ምዕራፍ 23። የሃይማኖት በዓላት። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ቅዱሳት ጉባኤያት ብላችሁ የምትጠሯቸው በዓላቴ የእግዚአብሔር በዓላት እነዚህ ናቸው። 6 ቀን ሥራህን ትሠራለህ፣ በሰባተኛው ቀን ግን የዕረፍት ሰንበት ነው። ለእግዚአብሔር ቅዱስ ጉባኤ ይሆንበታል። ምንም ሥራ አትሠሩ። በምትኖርበት ሁሉ ለእግዚአብሔር ሰንበት ነው። እነዚህ የእግዚአብሔር በዓላት በየዘመናቸው የምታውጃቸው የተቀደሱ ጉባኤያት ናቸው። በዓለ ፋሲካና በዓለ ናእት። በመጀመሪያ ወር በ14ኛው ቀን ሲመሽ የእግዚአብሔር ፋሲካ ነው። በዚህም ወር በ15ኛው ቀን ለእግዚአብሔር የቂጣ በዓል ነው። 7 ቀን ቂጣ ብሉ። መጀመሪያይቱ ቀን ቅድስት ጉባኤ ትሁንላችሁ። የተግባር ሥራ ሁሉ አትስሩባት። 7 ቀንም ለእግዚአብሔር የሚቃጠል መሥዋዕት አቅርቡ። ሰባተኛዋ ቀን ቅድስት ጉባኤ ትሁንላችሁ። የተግባር ሥራ ሁሉ አትስሩባት። እግዚአብሔርን ሙሴን እንዲህ ብሎ ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ወደምሰጣችሁ ምድር በገባችሁ ጊዜ፣ መከሩንም ባጨዳችሁ ጊዜ፣
የእናንተን መከር በኵራት ነዶ ወደ ካህኑ አምጡ።
እርሱም ነዶውን በእግዚአብሔር ፊት እንዲሠምርላችሁ ያቀርበዋል። በማግስቱ ከሰንበት በኋላ ካህኑ ያቅርበው። ነዶውንም ባቀረባችሁበት ቀን ነውር የሌለበትን የአንድ ዓመት ተባዕት ጠቦት ለሚቃጠል መሥዋዕት ለእግዚአብሔር አቅርቡ። የስንዴም ቁርባን ከመስፈሪያው ከ10 እጁ ሁለት እጁ የሆነ በዘይት የተለወሰ መልካም የስንዴ ዱቄት ለእግዚአብሔር በጎ መዓዛ ያለው ቁርባን ይሁን። የመጠጡም ቁርባን የወይን ጠጅ የኢን መስፈሪያ አራተኛ እጁ ይሁን። እንጀራውንም የተጠበሰውንም እሸት ለምለሙንም እሸት የአምላካችሁን ቁርባን እስከምታቀርቡበት እስከዚህ ቀን ድረስ አትብሉ። ይህም በምትቀመጡበት ሀገር ሁሉ ለልጅ ልጃችሁ የዘላለም ሥርዓት ነው። በዓለ ሰዊት። ያቀረባችሁትን ነዶ ከምታመጡት ቀን በኋላ ከሰንበት ማግስት ፍጹም 7 ሱባዔ ቁጠሩ። እስከ መጨረሻዋ ሰባተኛ ሰንበት ማግስት ድረስ 5 ቀን ቁጠሩ። አዲሱንም መሥዋዕት ለእግዚአብሔር አቅርቡ። ከማደሪያችሁ ከመስፈሪያው ከ10 እጅ ሁለት እጅ ከሆነ መልካም የስንዴ ዱቄት የተሠራ ሁለት የቁርባን እንጀራ ታመጣላችሁ። ከእህላችሁ ቀዳሚያት ለእግዚአብሔር በእርሾ ይጋገራል። ከኅብስቱም ጋር ነውር የሌለባቸውን የአንድ ዓመት ሰባት ጠቦቶች፣ ከመንጋውም አንድ ወይፈን፣ ሁለትንም ነውር የሌለባቸውንም አውራ በጎች ታቀርባላችሁ። ለእግዚአብሔር በጎ መዓዛ ያለውን መሥዋዕት እንዲሆን መሥዋዕታቸውና ቁርባናቸው፣ ዓይናቸውንም ለእግዚአብሔር ይሁን። አንድም አውራ ፍየል ለኃጢአት መሥዋዕት፣ ሁለትንም የአንድ ዓመት ተባዕት ጠቦቶች ከመጀመሪያው የእህል ቁርባን ጋር ለደኅንነት መሥዋዕት አቅርቡ። ካህንም ከበኵራቱ ኅብስት ከሁለትንም ጠቦቶች ጋር በእግዚአብሔር ፊት ለቁርባን ያቅርበው። ለእግዚአብሔር የተቀደሰ ፋንታ ነው። ላቀረበውም ለካህኑ ይሁን። ያችንም ቀን ቅድስት ጉባኤ ብላችሁ ታውጃላችሁ። የተግባር ሥራ ሁሉ አታድርጉባት። በምትቀመጡበት ሀገር ሁሉ ለልጅ ልጃችሁ የዘላለም ሥርዓት ነው። በምድራችሁን መከር በሰበሰባችሁ ጊዜ በእርሻችሁ የቀረውን አጥርታችሁ አትጨዱ። የመከሩንም ቃርሚያ አትልቀሙ። ለድሆችና ለእንግዶች ተዉት። እኔ እግዚአብሔር አምላካችሁ ነኝና። በዓለ መጥቅዕ።
እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ በሰባተኛው ወር ከወሩም በመጀመሪያው ቀን ዕረፍት በመለከት ድምፅ መታሰቢያ የተቀደሰች ጉባኤ ትሁንላችሁ። የተግባር ሥራ ሁሉ አታድርጉባት። ለእግዚአብሔር የሚቃጠል መሥዋዕት አቅርቡ። ዕለተ አስተርእዮ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። በዚህ በሰባተኛው ወር 10ኛው ቀን የማስተስረያ ቀን ናት። ቅድስት ጉባኤ ትሁንላችሁ። ሰውነታችሁን አስጨንቋት፣ ለእግዚአብሔርም የሚቃጠል መሥዋዕት አቅርቡ። በአምላካችሁ በእግዚአብሔር ፊት ስለ እናንተ ማስተስረያ ትሆንላችሁ ዘንድ የማስተስረያ ቀን ናትና በዚያች ቀን ሥራ ሁሉ አትሥሩባት። በዚያችም ቀን ራስን የሚያዋርድ ሰው ሁሉ ከሕዝቡ ተለይቶ ይጥፋ። በዚያችም ቀን ሥራ የሚሠራ ሰው ከሕዝቡ መካከል ተለይቶ ይጠፋል። ሥራ ሁሉ አታድርጉባት። በምትቀመጡበት ሀገር ሁሉ ለልጅ ልጃችሁ የዘላለም ሕግ ነው። የዕረፍት ሰንበት ትሁንላችሁ፣ ሰውነታችሁንም አዋርዱ። በወሩ 9ኛው ቀን ከማታ ጀምራችሁ እስከ 10ኛው ቀን ማታ ድረስ
ስንብታችሁን አድርጉ።
የዳስ በዓል። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ በዚህ በሰባተኛ ወር ከ15ኛ ቀን ጀምሮ 7 ቀን ለእግዚአብሔር የዳስ በዓል ይሆናል። የመጀመሪያዋ ቀን ቅድስት ጉባኤ ትሁንላችሁ። የተግባር ሥራ ሁሉ አታድርጉባት። 7 ቀን ለእግዚአብሔር የሚቃጠል መሥዋዕት አቅርቡ። ስምንተኛውንም ቀን የተቀደሰች ጉባኤ ትሁንላችሁ። ለእግዚአብሔርም የሚቃጠለውን መሥዋዕት አቅርቡ። የመሰናበቻ በዓል ነውና የተግባር ሥራ ሁሉ አትሥሩበት። የሚቃጠለውን መሥዋዕት፣ የእህሉንም ቁርባን፣ መሥዋዕትንም፣ የሚቃጠለውን መሥዋዕት፣ የእህሉንም ቁርባን፣ መሥዋዕትንም፣ የመጠጡንም ቁርባን፣ በየቀኑ የሚቃጠል መሥዋዕት ለእግዚአብሔር ታቀርቡባቸው ዘንድ የተቀደሱ በዓላት እንዲሆኑ የምታውጃቸው የእግዚአብሔር በዓላት እነዚህ ናቸው። እነዚህም ከእግዚአብሔር ሰንበታት ሌላ፣ ለእግዚአብሔርም ከምትሰጡት ከስጦታችሁ ሌላ፣ ከስእለቶቻችሁ ሁሉ ሌላ፣ በፍቃዳችሁም ከምታቀርቧቸው ሁሉ ሌላ ናቸው። ከሰባተኛውም ወር በ15ኛው ቀን የምድሩን ፍሬ ካከማቻችሁ በኋላ የእግዚአብሔር በዓል 7 ቀን ታደርጋላችሁ። የመጀመሪያዋ ቀን ዕረፍት ትሁን፣ ስምንተኛውም ቀን ዕረፍት ትሁን። በመጀመሪያዋ ቀን የመልካም ዛፍ ፍሬ፣ የዘንባባውንም ቅርንጫፍ፣ የለመለመውንም ዛፍ ቅርንጫፍ፣ የወንዝም አህያ ዛፍ ውሰዱ። በአምላካችሁ በእግዚአብሔር ፊት በየዓመቱ 7 ቀን ደስ ይበላችሁ። በየዓመቱ በሰባተኛ ወር ይህን በዓል ታደርጉ ዘንድ ለልጅ ልጃችሁ የዘላለም ሕግ ይሁንላችሁ። 7 ቀን በዳሶች ውስጥ ትቀመጣላችሁ። ከግብፅ ምድር ባወጣኋችሁ ጊዜ የእስራኤል ልጆች በዳሱ ውስጥ እንዳስቀመጥኋችሁ የልጅ ልጃችሁ ያውቁ ዘንድ በእስራኤል ያሉት የሀገር ልጆች ሁሉ በዳስ ውስጥ ይቀመጡ። እኔ እግዚአብሔር አምላካችሁ ነኝና። ሙሴም የጌታን የእግዚአብሔር በዓል ሁሉ ለእስራኤል ልጆች ተናገረ።